በ10 ዓመቱ መሪ የልማት እቅድ በተረኝነት ውይይት የተደረገበት የትራንስፖርት ዘርፉ ነበር። የትራንስፖርት ዘርፍ ለአንዲት ሀገር እድገት ዋነኛ ማዕከል እንደመሆኑ በኢትዮጵያ ለሚመዘገበው እድገትም የዘርፉ ውጤታማነት ትልቅ ሚና እንዳለው በውይይቱ ተነስቷል። ከዚህ አንጻር በሀገሪቱ ያለው የትራንስፖርት አገልግሎት ሲታይ የመሰረተ ልማት ውስንነት፣ ግንባታዎችም በተያዘላቸው ጊዜ አለመጠናቀቅ፣ የሕዝብ ትራንስፖርት ፍላጎትና አቅርቦት አለመጣጣም፣ የሎጂስቲክስ ዘርፉ ዝቅተኛ መሆን በዋናነት እንደ ክፍተት ይታያሉ። እነዚህን ክፍተቶች በቀጣይ 10 ዓመት ውስጥ ለመቀነስ በአራት የትኩረት አቅጣጫዎች ማለትም የትራንስፖርት መሰረተ ልማት ማስፋፋትና ማስተዳደር፣ ውጤታማና የተቀናጀ የትራንስፖርትና ሎጂስቲክስ አገልግሎት ማረጋገጥ፣ የሚሰጠው አገልግሎትም ደህንነቱ የተጠበቀ እንዲሆን ማስቻል፣ የመፈጸም አቅምን ማሳደግ በሚሉ አቅጣጫዎች በቀጣይ የሚተገበሩ መሪ እቅዶችን የትራንስፖርት ሚኒስቴር ይፋ አድርጓል። በዚህ ረገድ የመንገድ ሽፋንን ማሳደግ አንዱ ሀሳብ ነው።
የሀገራችንን የመንገድ አውታር ርዝመት አሁን ካለበት 139,388 ወደ 225,237 ኪሎ ሜትር በማድረስ ሁሉን አቀፍ ዘላቂ የመንገድ ተደራሽነት፣ ደህንነትና የኢኮኖሚና የሎጂስቲክስ ማዕከላት ጠንካራ ትስስርን ለማረጋገጥ እንሰራለን ብለን አስቀምጠናል።
አሁን ያለውን 902 ኪሎ ሜትር የባቡር መስመርን በ10 ዓመት ውስጥ አዋጭነትን በማረጋገጥ ወደ 2700 ኪሎ ሜትር ማድረስ እቅድ አለ። ሌላው በሀገሪቱ ውስጥ ያልተተገበሩ እና እንደ አስፈላጊነታቸውና ምቹነታቸው የሚጀመሩ አዳዲስ የትራንስፖርት አማራጮች መኖራቸውም ተጠቁሟል።
በሀገራችን ለመጀመሪያ ጊዜ በአይነቱ የመጀመሪያ የሆነውን የ25 ኪሎ ሜትር የ cable car ትራንስፖርት መተግበር በዚህ የእቅድ ምዕራፍ እንጀምራለን ብለናል። የውሃ ትራንስፖርትንም ደረጃውን የጠበቀ ስድስት የውሃ ትራንስፖርት አገልግሎት እንሰጣለን። በጣና፣ በባሮ፣ በታላቁ የኢትዮጵያ ህዳሴ ግድብ፣ በጊቤ፣ በአባያና ጫሞ መሰረተ ልማቱ ተገንብቶ አገልግሎት መስጠት ይጀመራል ብለን አቅደናል።
እስካሁን ባለው የእግረኞች ቁጥር እጅግ ከፍተኛ ቢሆንም ሀገሪቱ ቅድሚያ ትኩረት የምትሰጠው ለተሽከርካሪዎች ነው። በቀጣይ 10 ዓመታት ውስጥ ግን ይህን የትኩረት አቅጣጫን በመገልበጥ ቅድሚያ ለእግረኞች ትኩረት ለመስጠት ታስቧል።
ወደ inverted pyramid በመቀየር ለትንንሽ መኪናዎች ሲሰጥ የነበረውን ትኩረት ወደ እግረኛ shift በማድረግ ለእግረኞች የሚመቹ መንገዶችን በመገንባት የ non motorized ትራንስፖርትን ወይም ለእግረኛ ቅድሚያ የመስጠት፣ ሲቀጥል ለሳይክል ቅድሚያ የሚሰጥ የመንገድ ግንባታም አገልግሎት አሰጣጥም ትኩረት ሰጥተን እንፈጽማለን። ከዛ አለፍ ሲል የ mass ትራንስፖርትን በአማራጭነት አምጥተን አሁን ያለውን ለትናንሽ መኪኖች የሚመጥንና በዛ ልክ የተገነባውን አሰራር reverse አድርገን እንተገብራለን። በዚህም የከተማ ብዙሃን ትራንስፖርት አገልግሎት ችግርን ትርጉም ባለው መልኩ ለመቅረፍ እንሰራለን። የ mass ትራንስፖርት አገልግሎት ተደራሽነትም ወደ 70% አሁን ካለበት 31% በማሳደግ የ125% ጭማሪ እንዲኖረው እንሰራለን ብለን አስቀምጠናል።
የመንገድ ደህንነትን ከማረጋገጥ አንጻርም በ10 ሺህ ተሽከርካሪዎች የሚደርሰውን 43 የሞት አደጋ ወደ 10 የማውረድ ሀሳብ አለ። የሀገሪቱን እድገት ወደ ኋላ የጎተተና በፍጥነት እንዳይጓዝ እንቅፋት እየፈጠረ ያለው የሎጂስቲክስ ዘርፉ ውጤታማ አለመሆን ነው። በዚህ ረገድ የወደብ አማራጮችን ማስፋትና በጋራ የማልማት ስራ የተጠበቀ ሆኖ በሀገር ውስጥ ያሉ የደረቅ ወደቦችን አቅም ማሳደግና ለከተሞች እንዲቀርቡ ማስቻል፣ ከዛም ባለፈ የሎጂስቲክስ አገልግሎቱ ሀገሪቱን እንዲመጥን የማድረግ ሀሳብ አለ። ይህም የሀገሪቱን የወጪ ንግድ ለማሳደግ የራሱ ጠቀሜታ እንደሚኖረው ይታሰባል።
የሀገራችንን የገቢና ወጪ ንግድም አሁን ካለበት 15.96 ሚሊዮን ቶን ወደ 30.56 ሚሊዮን ቶን በማሳደግ ለዛ የሚያገለግል የሚያሳድጉት ሌሎች ዘርፎች ናቸው። እኛ ደግሞ ይህንን የሚመጥን ሎጂስቲክስ avail የማድረግ የማቅረብ ግዴታ አለብን። ለዛም በማድረግ አጠቃላይ የጭነት ተሽከርካሪ ያለውን ድርሻ አሁን ላይ ከ90% በላይ የሚሆነው ወጪና ገቢ ንግድ የሚስተናገደው በጭነት ተሽከርካሪ ነው። ይህንን ወደ 76 በመቀነስ የባቡር ድርሻን አሁን ካለበት አጠቃላይ የ7% ድርሻ ወደ 20% ለማሳደግ፣ የአየር ካርጎንም እጅግ በጣም ውስን ከሆነው ወደ 4% ለማሳደግ እንሰራለን።
በዚህም ሀገሪቱ በሎጂስቲክስ አገልግሎት መለኪያ በዓለም ያለችበትን ደረጃ የማሻሻል እቅድ ተይዟል።
አሁን ላይ በ logistics performance index ስትለካ በዓለም ካሉ 160 ሀገራት በጋራ ከሚመዘኑት ያለችበት ደረጃ 126ኛ ነው።
በ10 ዓመት ውስጥ ወደ 86 ደረጃዎችን በመቀነስ ወደ 40 ደረጃ እናመጣለን። የመጀመሪያው 5 ዓመት ላይ ወደ 70፣ በሚቀጥለው 10 ዓመት ደግሞ 40 ደረጃ ላይ እናደርሳለን ብለን አስቀምጠናል። ለዚህን እንዲጠቅም ወይም ደግሞ ይህንን ለማሳካት ምን መስራት አለብን የሚለውን ከፖሊሲ ማዕቀፍ ጀምረን ዝርዝር አደረጃጀቶችን ማዕከል ያደረገ ዝግጅቶችን ከሞላ ጎደል መልክ ለማስያዝ ጥረት አድርገናል። ይህንንም ለማሳካት ሰፊ እና የላቀ ርብርብ የምናደርግ ይሆናል።
በአቪዬሽን ዘርፍም ደረጃቸውን የጠበቁ ኤርፖርቶችና የበረራ መቆጣጠሪያዎችን ቁጥር ወደ 33 ማድረስ በዘርፉ ያለውን ውጤታማነት ማስቀጠልም ታስቧል። ከሀገሪቱ የትራንስፖርት አገልግሎት ውስጥ 20 በመቶውን ለአየር ንብረት ለውጥ የማይበገር ትራንስፖርት የማድረግ ሀሳብ አለ። የነዳጅ ተጠቃሚነትን በመቀነስ የኤሌክትሪክና ሞተር አልባ የትራንስፖርት አገልግሎትን እውን ማድረግም እንዲሁ ይታሰባል። ይህን እቅድ ለማስፈጸምም ፖሊሲና ስትራቴጂዎችን እንደ ሁኔታው እያሻሻሉ ከመጠቀም ባለፈ የመንግስትና የግሉ ዘርፍ አጋርነትን ማሳደግ፣ የትራንስፖርት ማስተር ፕላንን በሚገባ መተግበርና የመፈጸምና ማስፈጸም አቅምን ማሳደግ ቁልፍ መሆኑ ታምኖበታል። በእቅዱ ላይ በዘርፉ የተሰማሩ ምሁራንና ባለሙያዎች ከሰጡት ሀሳብ ውስጥ የክፍያ መንገዶች በስትራቴጂ ተቀርጾ በግሉ ዘርፍ ቢሰራ፣ የወደብ አማራጮችን ማስፋትና በጋራ ማልማት ቢቻል፣ እንዲሁም ከመንገድ ልማት ጋር ተያይዞ መንገድን ሁልጊዜ ወደ ሰው ይዞ ከመሄድ ሰው ወደ መንገድ እንዲቀርብ ቢደረግ ይበልጥ ተጠቃሚ እንሆናለን ተብሏል። ሌላው ኢትዮጵያን የሎጂስቲክስ ማዕከል ለማድረግ የሚሰራውን ስራ አጠናክሮ ማስቀጠል እንደሚገባ ተጠቁሟል።
ኢትዮጵያ የ logistics hub እንድትሆን ታሳቢ ያደረገ service አሁን ቦሌ International Airport ባለፈው እንደምታውቁት ተመርጧል። Airport component ሌሎቹም ላይ ኢትዮጵያ geographically አፍሪካ ላይ ሆና ለሚድል ኢስትም፣ ለዩሮፕም፣ ለኤሽያም፣ ወደ ላቲን አሜሪካም center of gravity ና እንደ ሀገር ማለት ነው እና logistics hub መሆን ትችላለች እና ይህን ታሳቢ ቢያደርግ ነው ዲዛይኖቹ። ሁለተኛ ሎጂስቲክስ አገልግሎቶቹ ከፍ እያሉ ቢሄዱ service component ኦቹን ከሁለተኛ ወደ ሶስተኛና አራተኛ ደረጃ አገልግሎቶች በ IT የታገዘ ቢሄዱ፣ ሶስተኛ ግብርና ሎጂስቲክስ ላይ backward ና forward integrate ቢያደርጉ፣ የ agri value chain backward ና forward integration የ value chain ኑን develop እያደረጉ ሄዱና import export የ commodity export እና finished goods import balance ኡን መስመር ወደ መሀል ሊያመጡ ይችላሉ ነው።
ከዛም ባለፈ የግሉ ዘርፍ ይበልጥ ተሳትፎ እንዲያደርግ መታሰቡ ትልቅ አስተዋጽኦ እንደሚኖረውም በውይይቱ ተነስቷል። የባቡር መስመር ጉዳይ ከፍተኛ ጥንቃቄ እንዲደረግበትና አዋጭነቱ በሚገባ እንዲረጋገጥ፣ ከዛም ባለፈ በከተማ ትራንስፖርት ውስጥ ከቀላል ባቡር ይልቅ የፈጣን አውቶቡስ አገልግሎት ትኩረት እንዲሰጥበትም ተጠይቋል።
በዓለም አቀፍ ስታንዳርድ የከተማ አውቶቡስ አገልግሎት አማካይ የቀን ኪሎ ሜትር ሽፋን 235 ኪሎ ሜትር ሲሆን በአዲስ አበባ ከተማ ያለው አፈጻጸም 150 ኪሎ ሜትር ነው። ከ document ኡ የወሰድኩት statement ነው። ብዙ ኪሎ ሜትር በቀን እንዲሸፍን የከተማ መሀል አውቶቡስ ወይም dedicated bus lanes፣ አሁን LRT develop እናደርጋለን ብለናል። BRT ም አብረን ብናየው የ either or ነገር ከሚሆን ሁለቱም ኦፕሽኖች ለየትኛው የትኛው ምቹ ነው። ስለዚህ እንደ option ሁለቱም ተቀምጠው በደንበኛ ጥናት ተሰርቶ የትኛው effective ይሆናል ተብሎ ቢታይ፣ ለዚህ ደግሞ አንድ ግብዓት ሊሆን የሚችለው ያለው LRT ምን ያክል effective ነው፣ ምን መደረግ አለበት የሚለው ነገር assess ብናደረግ ለዚህ መልስ ሊሰጠን ይችላል።
በውይይቱ ሌሎች ዘርፉን ለማሳደግና ለማዘመን የሚያስችሉ ሀሳቦች ተነስተውም ተመክሮባቸዋል።